የመንግስት ቀሪ የቤት ስራዎች። ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የዕለተ ቅዳሜ የተለያዩ ርዕሰ ጉዳዮችን የተመለከተው የትንታኔ መረጃችን እነሆ ተጀምሯል። ስብሐት ነጋን፣ ከቤታቸው የተያዙ ጋዜጠኞችን እንዲሁም በባንዲራ ምክንያት በመንግስት የጸጥታ አካላት የጥይት እራት የሆኑ ግለሰቦችን ታሪክን የኋሊትና ዛሬን በማዋደድ አዲስ ማለዳ ይዞት የወጣውን ሳምንታዊ ሀተታ እንደወረደ እናቀርብላችኋለን። አብራችሁን ቆዩ። አእምሮ ሚዲያ ታማኝና ወቅታዊ መረጃዎችን ወደ እናንተ ያደርሳል። ውድ አድማጭ ተመልካቾቻችን፣ አጋርነታችሁን like፣ share እና subscribe በማድረግ እንድታሳዩን የአክብሮት ግብዣችን ነው። በድጋሚ መልካም ቆይታ። የመንግስት ቀሪ የቤት ስራዎች። ኢትዮጵያ ላለፉት ጥቂት ዓመታት የቆየችበት አስቸጋሪ ሁኔታ ጨርሶ ሳይቀረፍ ነው አዲሱ ዓመት 2015 የገባው። ይህ ዓመት በአዲስ መልክ ሊጀመሩ ከሚችሉ ስራዎች ባሻገር ያደሩና የከረሙ ቀሪ የቤት ስራዎች በብዛት የቆየለት ነው ማለት ይቻላል። ይልቁንም ከሕግና ፖለቲካ አንጻር እንዲሁም የምጣኔ ሀብትን የተመለከቱ ሀገራዊ ጉዳዮች መፍትሄ ፍለጋ ሲንከባለሉ ቆይተው አዲሱን ዓመት ተቀላቅለዋል። እነዚህም ሁሉ የየራሳቸው ባለድርሻ ያላቸው መሆኑ ሳይዘነጋ ከምንምና ከማንም በላይ ግን የመንግስትን ውሳኔ አካሄድና ስራ የሚጠይቁ መሆናቸው አያጠራጥርም። የየዘርፉ ባለሙያዎች መንግስት ከቀደመ አካሄዱና ከነባር ስህተቱ ታርሞ አሁን ላይ ሊኖረው የሚገባው አካሄድ ላይ ምክረ ሐሳብ እየሰጡ ይገኛሉ። የአዲስ ማለዳው ኢዮብ ተስፋዬ ይህንን ጉዳይ በማንሳት ቀደሙ ክስተቶችን በማውሳትና ባለሙያዎችን በማነጋገር ጉዳዩን የሀተታ ዘማለዳ ርዕስ ጉዳይ አድርጎታል። አእምሮ ሚዲያም እንደሚከተለው ያቀርበዋል። መንግስት ሁሌም ከህዝብ ጋር በማበር በርካታ ተግባራትን የማከናወን የቤት ስራ እንዳለበት ይታወቃል። ይልቁንም አሮጌው ተሸኝቶ አዲስ ዓመት በተተካ ቁጥር ያለፈውን መሰናከል ስር እንዳይሰድ በማድረግ፣ የደፈረሰው ሰላም እንዲጠራ፣ ሕግ እንዲከበር በማድረግ ለእድገት አደግድጎ መነሳት እንደሚገባ መንግስትም ራሱ ያምንበታል። በተለይም ከቅርብ ዓመታት ወዲህ ኢትዮጵያ በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ አጣብቅኝ ውስጥ ገብታለች። ጦርነትና ድርቅ ሲከሰት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶች እንደሚበረክቱ ያለፉት ዘመን ክስተቶችን መመልከት ይቻላል። በኢትዮጵያ መንግስትና በህወሓት መካከል የተፈጠረው ጦርነት የኢትዮጵያ የመጀመሪያው ጦርነት አይደለም። ይልቁንም ኢትዮጵያ ውስጣዊ ሆነ ውጫዊ ጦርነቶችን እንዳስተናገደችና በዚህም ዘርፈ ብዙ ውጣ ውረዶች እንደገጠሟት ታሪክ ይዘክራል። ክስተቱ ከዘመናቱ ጋር አብሮ ቢጓዝ እንጂ ያቆመበት ሁኔታ የለም። በተለይም 2013 እና 2014 ኢትዮጵያውያን በጦርነት የታመሱበት፣ በድርቅና ረሃብ የተቆሉበት አስከፊ ዘመን እንደነበረ አይዘነጋም። አስከፊ ክስተቶቹ አሁንም ቢሆን እንደቀጠሉ መሆናቸውን ለመረዳት ኢትዮጵያና ሕዝቦቿ በአራቱ ማዕዘን ያሉበትን ሁኔታ ማጤንን ይጠይቃል። ኢትዮጵያ አሁንም ለአንድ ዓመት ከ11 ወር ገደማ በሰሜኑ በኩል በተፈጠረው ጦርነት ውስጥ ትገኛለች። በኢትዮጵያ መንግስትና በህወሓት ቡድን መካከል የተፈጠረው ጦርነት ጥቅምት 24 ቀን 2013 መነሻውን ትግራይ ክልል መቀለ አድርጎ ነበረ። ከተኩስ አቁም ስምምነት ጀምሮ በድርድር ይፈታል የሚል ተስፋ ተሰንቆለትም ነበረ። ሆኖም ግን የድርድር ሂደቱ ከሽፎ ይህ ዘገባ እስኪዘጋጅበት ጊዜ ድረስ ለሶስተኛ ጊዜ የተቀሰቀሰው ጦርነት እንደቀጠለ ይገኛል። በዚህም የንጹሐን ሞት፣ መፈናቀል፣ የድጋፍ እጥረት፣ የንብረት ዘረፋ፣ የተለያዩ ተቋማት ውድመትና ሌሎች መሰል ክስተቶች ከአምና እስከ ዘንድሮ እንደቀጠሉ ናቸው። ይህም ብቻ ሳይሆን ሽብርተኛ የተባሉ ታጣቂዎች የሚያደርሱት ሰብአዊና ኢኮኖሚያዊ ችግር ተጠቃሽ ሌላኛው ትኩሳት ነው። በኦሮሚያ ክልል ወይንም ወለጋ የተለያዩ ዞኖች ከ4 ዓመት ለማያንስ ጊዜ ኦነግ ሸኔ በንጹሐን ላይ የሚያደርሰው ማንነት ላይ መሰረት ያደረገ ጭፍጨፋ ሌላኛው መፍትሄ የተጠማ ችግር መሆኑ አይካድም። እየሆነ ያለው ችግር ከዚህ በላይ ከቆየ ዘርፈ ብዙ መዘዝ ያስከትላል የሚል ስጋት ፈጥሯል። ታዲያ በአጠቃላይ የዋጋ ንረት፣ የሕግ ጥሰት፣ የሕዝብና ቤት ቆጠራ በተደጋጋሚ መራዘምና ሌሎች በርካታ ተደራራቢ ችግሮች በ2015 አፋጣኝ ምላሽ የሚሹ የመንግስት የቤት ስራ መሆን እንዳለባቸው በተለያየ የሙያ ዘርፍ እየተሰማሩ ምሁራን እየጠቆሙ አቅጣጫ በመስጠት ላይ ናቸው። ምሁራን ካስቀመጧቸው አጣዳፊ መፍትሄ ከሚያስፈልጋቸው ችግሮች መካከል ዋናዎቹ በየመስካቸው ተከፋፍለው በሚከተለው መልኩ ተቀምጧል። ሕግና ፖለቲካ። በአንድም በሌላ መንገድ የኢትዮጵያ ሕገ መንግስት ለፖለቲካዊ ጉዳይ ሲባል በብዙ መንገድ ሲጣስ የተስተዋለበት ጊዜ 2014 ነበረ። በሕገ መንግስቱ የተደነገጉ ሰብአዊና ዲሞክራሲያዊ መብቶች የመከበራቸው ጉዳይ አጠያያቂ መሆኑን የሕግ ባለሙያዎችም ቢሆኑ ደጋግመው ሲያነሱ ተደምጧል። የሆነ ሆነና በ2014 የተፈጠሩ ዓይን ያወጡ ስህተቶችና መተላለፎች ወደ 2015ም እንዳይዘልቁ መንግስት የቤት ስራ ሊያደርጋቸው እንደሚገባም የሕግና የፖለቲካ ምሁራን ከወዲሁ ምክረ ሐሳብ እየሰጡ ይገኛሉ። የሕግ ጥሰት ለዘመናት የቆየ ችግር መሆኑ ይነገራል። በለውጡ መንግስት ጀምሮ እልባት ያገኛል የሚል ብሩህ ተስፋ በህዝቡ ዘንድ አጭሮ ነበረ። በኢትዮጵያ በአራቱም ማዕዘን እየተስተዋለ ያለው ነገር ግን ተቃራኒው በመሆኑ ህዝባዊ ቅሬታዎች ይነሳሉ። በጉዳዩ የህግ ባለሙያዎችም ይስማሙበታል። ህግና ፖለቲካ እየተጣረሱ በመሆናቸው ህገ መንግስቱ ህግ አስከባሪ ነን በሚሉ ሰዎች ተገዶ እየተጣሰ ነው የሚሉት የህግ አማካሪና ጠበቃ ያይራድ ተመስገን ናቸው። ጠበቃው ከፖለቲካ ጋር የተንሻፈፉ የህግ ጥሰቶች ናቸው ያሏቸውን ጉዳዮች በዝርዝር አንስተው መንግስት ህጉን አስገድዶ እየጣሰ በመሆኑ በ2015 ላለመድገም የቤት ስራ ወስዶ ማስተካከል አለበትም ብሏል። ያይራድ በመጀመሪያ ደረጃ ያነሱት ህግ የጣሱ አካላት ትክክለኛ ፍርድ ሳይበየንባቸው ይቅርታ ማድረግ ጥፋት የሚያከናውኑ ሰዎችን እሰየው የሚያሰኝ የሚመስል የተሳሳተ አካሄድ መሆኑ ነው ይላሉ። ከዚህ በፊት በነበራቸው የስልጣን ዘመንም ሆነ በሰሜኑ ጦርነት ዘርፈ ብዙ በደል በማድረሳቸው መንግስትን ጨምሮ በህዝብ በኩል ቅሬታ ሲነሳባቸው የነበሩ የቀድሞ የህወሓት አመራሮች ከእስር መፈታታቸውም ለዚህ አንድ ምሳሌ ነው ብሏል። ከፍተኛ የህወሓት አመራሮች በ2014 ታህሳስ ወር መገባደጃ መንግስት በይቅርታ እንደፈታቸው የሚታወስ ሲሆን የህግ አማካሪው ይህንኑ ድርጊትም ህጉን እንዲላላ የፈቀደ ዘፈቀዳዊ ፖለቲካ ሲሉ ተችተውታል። በመሆኑም መሰል ድርጊት እንዳይደገም መንግስት ሊያስብበት ይገባል ይላሉ። ሌላው መንግስት ሊያጤነው ይገባል የተባለው የክልልነት ጥያቄ የሚያነሱ የማህበረሰብ ክፍሎችን በእኩል ዓይን ማስተናገድ እንደሚገባ ነው። የህግ አማካሪው አንድም መገንጠል የሚያበረታታውን የህገ መንግስቱን አንቀጽ ማሻሻል ወይንም ሁሉንም በእኩል ዓይን ማስተናገድ የመንግስት ድርሻ መሆኑ መታወቅ አለበት ባይ ናቸው። በተለይም በጉራጌ ዞን በኩል የክልልነት ጥያቄ በሚያነሱ የማህበረሰብ ክፍሎች ላይ ክላስተርን ተቃውሟቸዋል በሚል ሰበብ የሚያደርገውን እስርና እንግልት ከዚህ በኋላ ሊነሱ በሚችሉ ተመሳሳይ ጥያቄዎች እንዳይደገም ማድረግ ይገባዋል ብሏል። ህግን የፖለቲካዊ ጣልቃ ገብነት እያመሰው በመሆኑ በተለይም ከባንዲራ ጋር በተያያዘ ሰብአዊ መብቶች እየተጣሱ ነው ያሉት የህግ ባለሙያው፣ ይህም መስተካከል ያለበት አንገብጋቢ ጉዳይ መሆኑን ጠቅሷል። ከባንዲራ ጋር በተያያዘ በተለይም በበዓላት ወቅት በርካታ ሰዎች በመንግስት ኃይሎች የሚገደሉበት አጋጣሚ ጥቂት እንዳልሆነ አውስቷል። የህግ አማካሪው ባንዲራውን የሚቀያየሩት ባለስልጣናት ናቸው። የህዝብ ባንዲራ አንድ ነው፣ እርሱም አረንጓዴ፣ ቢጫና ቀይ ሌላውን አርማ ማድረግ አስፈላጊ ሆኖ ከተገኘም በሕዝብ ላይ ቃታ እስከ መሳብ ድረስ የሚስተዋሉ የሕግ ጥሰት በዚሁ በቃ ሊባል ይገባልም ይላሉ። ይህም ለዘመናት መፍትሄ የተጠማ ችግርና መንግስት እንደ ቤት ስራ ሊወስደው የሚገባ ጉዳይ ነው ብሏል። የፖለቲካ ተንታኙ ይድነቃቸው ሱራፌል በበኩላቸው በባንዲራ ምክንያት የሰው ልጅ መግደል እንዲቆም መንግስት የቤት ስራውን መስራት አለበት ሲሉ አሳስቧል። በተያያዘም ችግሩ ሲደጋገም የኖረና መፍትሄ ያልተሰጠው ነው ብለዋል። በበዓላት ጊዜ ባንዲራ በሚይዙ ሰዎች ላይ የሰብአዊ መብት ጥሰት የሚያካሂዱ የመንግስት ኃይሎችም በሕግ ተጠይቀው አስፈላጊው ቅጣት ሊሰጣቸው ይገባል ይላሉ። ባንዲራን በተመለከተ ሞት እንዲቆም መንግስት ወጥና ቋሚ የባንዲራ ስርዓትን የማጠናከር ግዴታ አለበትም ብሏል። ይድነቃቸው በተጨማሪም መንግስት ኦነግ ሸኔን ለመመከት ኃይል አጥሮት ሳይሆን ሌላ የፖለቲካ እያካሄደ ስለሆነ ነው ይላሉ። በተለይም በኦሮሚያ ክልል ወለጋ የተለያዩ ዞኖች ንጹሐን ሰዎች በማንነታቸው እየተጨፈጨፉ ነው ሲሉም ወቅሷል። ይህ ወደ 2015 መዝለቅ የለበትም ብለው የኦነግ ሸኔ ታጣቂ ቡድንም እጅ ሲሰጥ በሕጉ ተጠያቂ ማድረግ ሌላኛው የመንግስት የቤት ስራ ነው ሲሉ ምክረ ሐሳባቸውን ሰጥተዋል። የፖለቲካ ተንታኙ አክሎም ጋዜጠኞች ከቤታቸው እየታፈኑ የሚወሰዱበትና የሚሰወርበት የሕግ ጥሰት እንዲሁም የሰሜኑን ጦርነት መንዛዛት በተመለከተም አስተያየታቸውን ሰጥቷል። በተደጋጋሚ ቁጥር ሰብአዊ፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስን እያስከተለ ያለው የሰሜኑ ጦርነት እልባት እንዲቸረው ማድረግ ትልቁና ዋነኛው የመንግስት የቤት ስራ መሆኑ አለበት ይላሉ። የጋዜጠኞችን እስር በተመለከተ ማንኛውም ሰው ህገወጥ ከሆነ በህጉ መሰረት ሊዳኝ ግድ ይለዋል። ሆኖም ግን ጋዜጠኞችም ሆኑ ሌሎች ሰዎች ከህግ አግባብነት ውጪ እንዲሁ እየታፈሱ የሚወሰዱበትና ከተወሰዱም በኋላ ያሉበት ቦታ የማይታወቅበት ሁኔታ እንዲስተካከል ማድረግ የመንግስት ኃላፊነት ነው ብሏል። ከህግና ፖለቲካዊ ይዘት በተጨማሪ መንግስት ሊያከናውነው ይገባል የተባለው የቤት ስራ በተለይም ጦርነቱን ተከትሎ የመጣው ኢኮኖሚያዊ ጦስ ነው። ኢኮኖሚያዊ የቤት ስራ እንዲህ ይቃኛል። ሀገራት አንዴ ወደ ግጭት ውስጥ ከገቡ በኋላ ግጭት ከመፈጠሩ በፊት ወደ ነበረው የቀደመ የእድገት ደረጃ ለመመለስ ቢያንስ 10 ቢበዛ ደግሞ 20 ዓመታት ሊወስድባቸው እንደሚችል የአፍሪካ ልማት ባንክ በ2013 ያወጣው ጥናታዊ መረጃ ያመላክታል። የምጣኔ ሀብት አማካሪዎች በበኩላቸው ጦርነት ከጅማሮ እስከ ፍጻሜው ባለው ጊዜ ውስጥ ብቻ ሳይሆን ከተቋጨ በኋላም የሚያስከትለው ኢኮኖሚያዊ ቀውስ ቀላል እንደማይሆን ይገልጻሉ። ጦርነት በተለይም በሀገር ውስጥ ወይንም እርስ በእርስ የሚካሄድ ከሆነ የሀገርን ኢኮኖሚ መጉዳቱ ስለማይቀር ከስር ከስር መፍትሄ መስጠት እንደሚገባ የገለጹት ከአዲስ ማለዳ ጋር ቆይታ ያደረጉት ምጣኔ ሀብት አማካሪው ያሬድ ኃይለ መስቀል ናቸው። አማካሪው ጦርነት በኢኮኖሚ ላይ የሚያስከትለውን ጦስ በተመለከተ ዋና ዋና ናቸው ያሏቸውን አራት ነጥቦችን አንስቷል። በዚህም በአርሶ አደሮች ላይ የሚከሰት ሞትና የእርሻ ስራ መስተጓጎል ወይንም መቋረጥ አንደኛውና የመጨረሻው ጉዳት ነው። በዚህ አውድ በተለይም የክተት አዋጅ በሚታወጅበት ወቅት አምራቹ ክፍል በጦርነቱ መሳተፍ እንዲሁም አርሶ አደሩ ከግብርናው ዘርፍ ለመውጣት መገደዱ ኢኮኖሚ እንዲያሽቆለቁል ምክንያት መሆኑ ተብራርቷል። ጦርነት በተለይም በሀገር ውስጥ የሚካሄድ ከሆነ የተካሄደበትን ሀገር ኢኮኖሚ የሚጎዳ መሆኑ የምጣኔ ሀብት አማካሪው በሁለተኛ ደረጃ ያነሱት ነጥብ ነው። በሶስተኛ ደረጃ የተነሳው ሐሳብ የሚተኮሰውን ጥይትም ሆነ መተኮሻውን ለመግዛት የሚወጣው ዋጋ የሚያስከትለው ኢኮኖሚያዊ ቀውስ ነው። በጦርነት ጊዜ ተቃራኒ ኃይል ድል ለማድረግ የሚተኩሰው የመሳሪያ አይነት ሁሉ የሚገዛበት ውድ ዋጋ የኢኮኖሚ ኪሳራ እንደሚያስከትል ያሬድ በአጽንኦት ይገልጻሉ። ምርትና ምርታማነትን ከፍ ለማድረግ የሚያስችል ግብይትን ለማሟላት የሚያገለግልን ገንዘብ ለጦር መሳሪያ መግዣ ማዋል የሀገርን ኢኮኖሚ እድገት ኪሳራ ውስጥ መክተቱ እንደማይቀር ለአብነት አንስቷል። ይህም በጥልቀት መታሰብ እንዳለበት አስጠንቅቀዋል። በኢትዮጵያ መንግስትና በህወሓት መካከል እየተደረገ ባለው ጦርነት ከሰው ልጅ ሞት በተጨማሪ መሰረተ ልማት፣ የተቋማት እንዲሁም የንብረት ውድመት እየተከሰተ መሆኑ በተደጋጋሚ እየተነገረ ቆይቷል። ለሶስተኛ ጊዜ በተቀሰቀሰው በዚህ ጦርነትም መሰል ክስተቶች እየተፈጸሙ መሆኑ እየተሰማ ይገኛል። ታዲያ በጦርነቱ የደረሰው ውድመት መልሶ ለመተካት የገንዘብ እጥረት ፈታኝ ሆኖ ይስተዋላል። የምጣኔ ሀብት አማካሪው በአራተኛ ደረጃ ያነሱት ይህንኑ ጉዳይ ነው። በጦርነት ጊዜ የሚከሰት የመሰረተ ልማት ውድመትን መልሶ ለማቋቋም የሚውል የገንዘብ አቅርቦት ማጠር ሌላኛውና ኢኮኖሚያዊ እድገትን ወደ ኋላ የሚጎትት ችግር ነው ብለዋል። በመሆኑም ከላይ የተጠቀሱት አራት ነጥቦች ጦርነት በተስፋፋ ቁጥር ጎን ለጎን የሚንሰራፉ ችግሮች በመሆናቸው በመጀመሪያ ደረጃ መንግስት እነዚህን ችግሮች ለመፍታት ከባድ የቤት ስራ ከፊቱ ተደቅኖ እየጠበቀው እንደሚገኝ አቅጣጫ ተሰጥቷል። ጦርነት የኢኮኖሚን እድገት እንደ ግመል ሽንት ወደ ኋላ ከሚጎትቱ ምክንያቶች መካከል አንደኛውና ዋነኛው ነው ሲባል የሚሰማ ሲሆን ባለንበት ዘመንም እየሆነ ያለው ይኸው ነው። አለማየሁ ገዳ በአዲስ አበባ ዩኒቨርሲቲ የኢኮኖሚ ትምህርት ክፍል ኃላፊ ናቸው። የጦርነቱ ኢኮኖሚያዊ ጫናና የወጪ አሸፋፈኑ ተግዳሮቶች ከአንዳንድ አጠቃላይ የፖሊሲ አቅጣጫዎች ጋር በሚል ርዕሰ ጉዳይ በ2013 ባጠናከሩት ጥናት የሚከተለውን ሐሳብ አስቀምጧል። ጦርነት ለኢትዮጵያ የልማት ኋላ ቀርነት ዋነኛ መንስኤ ነው። ከ100 ዓመታት በፊት ነጋድራስ ገብረ ሕይወት ባይከዳኝ ጦርነትና ከአውሮፓ ጋር ያለው የተዛባ የንግድ ልውውጥ ለኢትዮጵያ ልማት ኋላ ቀርነት ዋና ምክንያቶች መሆናቸውን ባንክረው ነግረውን ነበረ። ዛሬም ይኸው ነው የሆነው ይላሉ። እንደተባለውም በሰሜኑ በኩል ለአንድ ዓመት ከ11 ወር በዘለቀው ጦርነት የኢትዮጵያ ኢኮኖሚ ያሽቆለቆለበት ወቅት መሆኑ እርግጥ ነው። በመሆኑም መንግስት ከህዝብ ጋር በመቆም የኢኮኖሚ ቀውሱን ችግር ካልፈታ ጉዳቱ እየጨመረ እንጂ እየቀነሰ እንደማይመጣ በማሳሰብ ላይ ናቸው። አለማየሁ በበኩላቸው ጦርነቱ በተለይም በአራት ማይክሮ ወይንም አብይ ኢኮኖሚያዊ ዘርፎች ላይ ቀላል የማይባል አሉታዊ ተጽዕኖ እንደሚያስከትል በጥናታቸው ቀድመው አስጠንቅቀው ነበረ። አራት ማይክሮ ኢኮኖሚ ተግዳሮቶች ብሎ ካስቀመጧቸው መካከል የዋጋ ንረት፣ የውጭ ምንዛሪ እጥረት፣ የፈራረሱ የህዝብና መንግስት ተቋማትን ለማቋቋም የሚገጥም የገንዘብ እጥረት እንዲሁም ለጦርነቱ የከተተውን ሰራዊት ወደ ሰላም መንገድ የማምጣትና ወደ ስራ ዘርፍ የማስገባት ተግዳሮቶች ናቸው። የፖለቲካ ተንታኙ ይድነቃቸው በበኩላቸው ይህንኑ ሐሳብ በመጋራት መንግስት በ2015 በግንባር ቀደም የሚሰራቸው የቤት ስራዎች መሆን አለባቸው ነው ያሉት። የዋጋ ንረት ማህበረሰቡን ከፍተኛ ምሬት ውስጥ የከተተ ችግር ሆኖ ተስተውሏል። አለማየሁ በጥናታቸው 70% የሚሆነው የኢትዮጵያ ሕዝብ በድህነት ተሰቅዞ የተያዘ መሆኑን አስፍረው የዋጋ መናር ደግሞ የሚጎዳው በድህነት ስር ያለውን የማህበረሰብ ክፍል መሆኑን በአንክሮ ይገልጻሉ። ጸሐፊው የዋጋ ንረቱን በተመለከተ የመፍትሄ አቅጣጫ ሲሰጡ መንግስት በነፃ ገበያው ላይ የዋጋ ተመን ማድረግ እንዳለበት ነው። እንኳን በጦርነት ጊዜ በመደበኛውም ጊዜም ቢሆን የምግብ አቅርቦትን ከምግብ ፍላጎታችን በ30% ገደማ በየዓመቱ ጉድለት የሚያሳይ ነው ሲሉ በተለይም በጦርነት ወቅት ሊጨምር እንደሚችል በጥናታቸው አስቀምጧል። የፖለቲካ ተንታኙ ይድነቃቸው በበኩላቸው ህዝቡን ላማረረው የዋጋ ንረት መፍትሄ ማግኘት መንግስት በትኩረት ሊሰራበት የሚገባ ጉዳይ ነው ይላሉ። የመጨረሻው ህዝብና ቤት ቆጠራ ነው። ህዝብና ቤት ቆጠራ በየ10 ዓመቱ መካሄድ እንዳለበት የኢትዮጵያ ህገ መንግስት ምዕራፍ 11 በአንቀጽ 103 ተደንግጓል። ይሁን እንጂ ቆጠራው በድንጋጌውና በጊዜ ሰሌዳው መሰረት እየተካሄደ አይደለም። በኢትዮጵያ የህዝብና ቤት ቆጠራ ለመጀመሪያ ጊዜ የተደረገው በ1976 ሲሆን ለመጨረሻ ጊዜ የተካሄደው ደግሞ ከ1999 እስከ 2000 እንደነበረ ከማዕከላዊ ስታቲስቲክስ የተገኘው መረጃ ይጠቁማል። በጊዜ ሰሌዳው መሰረት ለአራተኛ ጊዜ ይካሄዳል ተብሎ የነበረው ቆጠራው ከ2010 ጀምሮ ለአራተኛ ጊዜ እየተራዘመ ቆይቶ በ2014ም በተመሳሳይ ለአምስተኛ ጊዜ መራዘሙን የማዕከላዊ ስታቲስቲክስ ተቋም መግለጹ የሚታወስ ነው። ይህንን ተከትሎም የኢትዮጵያ ሕዝብ ብዛት በግምታዊ ቁጥር እንደተቀመጠ ይታወቃል። ታዲያ ይህ ግምታዊ የሕዝብ ቁጥር መንግስት የሚያከናውነውን የበጀት ክፍፍል ፍትሐዊ አያድርገውም የሚል ቅሬታን ሲያስነሳ ተስተውሏል። የሕዝብና ቤት ቆጠራ ዋነኛ አስፈላጊነቱ መንግስት በአንድ ስፍራ በሚኖረው የሕዝብ ብዛት ተመርኩዞ አስፈላጊውን በጀት ፍትሐዊ በሆነ ሂደት እንዲከፋፍልና ማህበረሰቡ በሚያስፈልገው አገልግሎት ተጠቃሚ እንዲሆን መሆኑ ይታመናል። በመሆኑም ለአምስተኛ ጊዜ የተራዘመው አራተኛው የሕዝብና ቤት ቆጠራም ሌላኛው መንግስት ሊወስደውና በአፋጣኝ ሊያከናውነው የሚገባ አንገብጋቢ ጉዳይ መሆኑን የፖለቲካ ተንታኙ ይድነቃቸው ሱራፌል በዚሁ ርዕሰ ጉዳይም አስተያየታቸውን ሰጥቷል። ይድነቃቸው በተያያዘም ጦርነቱ በፖለቲካና ኢኮኖሚ ረገድ ያሳደረው አሉታዊ ተጽዕኖ ተጠንቶ የሕዝብና ቤት ቆጠራ ተካሂዶ የመንግስት የ10 ዓመት እቅድም በምልሰት መታየት አለበት ብሏል። አለማየሁ ገዳ በበኩላቸው በ2013 ባጠናከሩት ጥናት የመንግስት የ10 ዓመት እቅድ በድጋሚ መታየት እንዳለበት አስቀድመው በማስጠንቀቅ ጽፏል። በመሆኑም የህግ ባለሙያዎች፣ የፖለቲካ ተንታኞች እንዲሁም የምጣኔ ሀብት አማካሪዎች መንግስት በ2015 ከላይ የተዘረዘሩትን ችግሮች የመቅረፍ የቤት ስራ አለበት ሲሉ መክረዋል። አዲስ ማለዳን ዋቢ በማድረግ የዛሬው ትንታኔያችን ወደ እናንተ እንደተከታተላችሁት ቀረበ። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ሰላም ለሀገራችን።